የተፈጥሮ ገጸ በረከት መናገሻ፣ ለጎብኚዎች ምቹ የአይን ማረፊያ፣ የስምጥ ሸለቆ ሐይቆች ምድር አርባ ምንጭ። አርባ ምንጭ በ1955 ዓ.ም. የቀድሞው ጋሞ ጎፋ ክፍለ ሀገር ዋና ከተማ እንድትሆን እንደተቆረቆረች ይነገርላታል። ከተማዋ ስያሜዋን ያገኘችው ከግርጌዋ ከተንጣለለው ጥቅጥቅ ተፈጥሯዊ ደን ከሚመነጩ ከ40 በላይ ምንጮች ነው።
በሐይቆች የተከበበች፣ በተራሮች የተከበበችና ቆላማ ሆና ሙሉ አረንጓዴ እና ምድረገነት የምትባል ስም የተሰጣት ከተማ ከመሆኗ ጋር ተያይዞ ለከተማችን ጽዱና ውብ ከተማ እንድትሆን የማድረግ ስራው ከከተማ አስተዳደሩ ጋር በጋራ እየተሰራ ነው። ይህ ደግሞ ቱሪስትን የመሳብ አቅሙ ትልቅ፣ ከተማውን በዓለም ላይ፣ ከተማዋ በሀገር ደረጃ ላይ ትልቅ ተቀባይነትና ጎብኚ እንዲበዛ የሚያደርጋት አንደኛው የልማት አቅጣጫችን ነው። በትኩረት እየሰራን እንገኛለን።
የከተማዋን ውበት አስጠብቆ አርባ ምንጭን ለነዋሪዎች ምቹና ለኢንቨስትመንት ተመራጭ ለማድረግ በኩልፎ ወንዝ ዳርቻ 12 ሄክታር ያህል ስፋት ያለው አረንጓዴ ፓርክ ተጠናቆ ስራ ጀምሯል። የጋሞ አባቶች እርጥብ ሳር በእጃቸው ይዘው ደም ያደርቃሉ፣ ጥላቻንና ቂም በቀልንም ያስወግዳሉ። ይህንን በጎ ተግባር መሰረት በማድረግም የፓርኩ ስያሜ ሰላም ይሰኛል። ይህ ፓርክ ለነዋሪዎችም ይሁን ለጎብኚዎች የተመቸ ነው።
መናፈሻው በጣም ደስ ይላል። ለወጣቶች የተዘጋጀ መዝናኛ ቦታ በጣም ያምራል። ደስ ይላል። ውበቱም ደስ ይላል። ቦታም ስፍራውም ጥላውም ሰዎች ማረፊያ ብዙ ቦታ ያገኛል። ፀሐይ በጣም በሚጎዳ ሰዓት ላይ ጥላ ውስጥ ገብቶ ለማረፍ ለወጣቶች ምቹ ቦታ ተዘጋጅቷል። በጣም ደስ ብሎኛል። ከተማ አስተዳደር ያደረገው ሁኔታ በጣም ደስ ይላል እና ሁኔታውም ሳሩ ልምላሜውም ቦታውም አካባቢውም ሳይ በጣም ደስ ይላል። ውበቱም እና የጥበቃም ስነ ስርዓቱ በጣም ስለተጠበቀ በጣም ደስ ይላል፣ አምሮኛል። የነበረ ቆይታ ጊዜ ሁሉ ደስ ብሎኛል። ቆይቻለሁ። ጊዜ ሁሉ ሁኔታ ደስ ብሎኛል።
እዚህ እንመጣለን፣ ተዝናንተን ፏ ብለን እንመለሳለን፣ እንሄዳለን። ሁሌ አንዳንዴ ከሰዓት እንመጣለን ማለት ነው። ይህ ቦታ ደግሞ እንደዚህ መኖር ራሱ አንድ ነገር ነው፣ ትልቅ ነገር ነው። በጣም ደስ ይላል። ቆንጆ ነው፣ ውበት አለው፣ ደስ ይላል። ሁሌ እንደዚህ እየመጣን እንዝናናለን።
የሚመጡ የሀገር ውስጥና የውጭ ቱሪስቶች ከተማ ላይ ገብቶ ተረጋግቶ ቆይቶ እንዲሄዱ በተለይ ከሆቴል ቱሪዝም ኢንዱስትሪ አንጻርም ያው እንደ ከተማ አስተዳደር ሰፊ ምቹ ሁኔታዎችን ፈጥረን በአሁኑ ሰዓት እየሰራን ነው ያለነው። ይሄ በጣም ከፍተኛ ቆሻሻ የሚጣልበት፣ ከፍተኛ የከተማ ቆሻሻ የሚጣልበት ስፍራ የነበረ ነው። እንዲህ ተውቦ ብዙ ወጣቶች እየተዝናኑ ነው። መጽሐፍ የሚያነብ፣ ሌላ የተለያዩ ኢንተርኔቶችን እየተጠቀሙ ትላልቅ ሰዎችም ጭምር የሚዝናኑበት አካባቢ አድርገናል እና ይሄ 12 ሄክታር ላይ ነው ያረፈው። በ2011 አስጀምረን የተወሰነ ወደ 2 ሄክታር ላይ የሚጠጋውን በ2011 ካጠናቀቅን በኋላ ቀሪዎቹን ግን ወደ 10 ሄክታር የሚሆኑትን 2012 እና 2013 ላይ ነው ሰርተን አሁን already እየጨረስን ያለነው። ከለውጥ ወዲህ የተሰሩ ናቸው። እነዚህ አልነበሩም ከለውጥ በፊት።
ግማሽ ሄክታር ላይ ያረፈው ይህ አረንጓዴ መናፈሻ ፓርክ በአርባ ምንጭ ከተማ ልማት ቀበሌ ላይ ይገኛል።
በጣም አመድ ቆሻሻ የሚደፋበትን እንደዚሁ እጅግ ዘመናዊ አድርገን greenery ገንብተን ከነ toilet ከነ ሻወር ቤት ያው ለወጣቶች መዝናኛ እንደሆን ለማህበራት ተደራጅቶ እነዚህ toilet፣ ሻወር መጸዳጃ የገነባ ነው ላይ ልጆች ተደራጅተው ቡናም እያፈሉ ራሳቸው ተደራጅተው እንዲጠቀሙ እዛም አድርገናል። ሴቻ ላይ 1 ሄክታር ላይ ሰሞኑን already ግንባታ ጀመር ነው። እንደዚህ የመናፈሻ ፓርኮች በከተማ inner city ውስጥ በስፋት እንዲኖሩ እያደረግን ነው ያለ ነው። ከዛም ባለፈ በተለይ ከአረንጓዴ ልማት አንጻር የተለየ ስራ እየሰራን ያለ ነው። እነዚህ አካፋይ መንገዶች በሙሉ ወደ green ነው እየቀየርን ያለ ነው።
የኩልፎ ወንዝን ተከትሎ የጎርፍ መገደቢያ የፓርኩን ውበት በጠበቀ መልኩ ተሰርቷል። አቶ መሐመድ ሁሴን በአርባ ምንጭ ከተማ የጫሞ ቀበሌ ነዋሪ ናቸው። በቀበሌያቸው መንደር 4 በተሰራው የጌጠኛ መንገድ ንጣፍ ዝርጋታ ሥራ በኮሚቴነት ተሳትፈዋል። ይህ መንገድ በጌጠኛ ድንጋዮች ከመሰራቱ በፊት የአካባቢው ነዋሪዎች በክረምትም ይሁን በበጋ ሲቸገሩ እንደነበር ያስታውሳሉ።
ይሄ መንገድ ማለት 16 ሜትር ስፋት ያለው ነው። ጎርፍና ውሃ በሚመጣ ሰዓት ላይ ወደ ቤት እየገባ ያስቸግረን ነበር። ዲሽም አልነበረም። የኮብል ከመሰራቱም በፊት ዝም ብሎ space ብቻ ነው ያለው እና ተዳፋት ከመሆኑ ጋር ተያይዞ ወደ ቤትም ይገባል። በአግባቡ ተሰርቶ ውሃ ፍሳሹን በአግባቡ ይሄዳል። በጣም ደስተኛ ነን።
የነዋሪዎችን የመልማት ፍላጎት ለማሳካት የከተማዋ የውስጥ ለውስጥ መንገዶች በጌጠኛ ድንጋይ ንጣፍ እንዲያሸበርቁ ተደርገዋል።
ብዙ ለውጥ አለው። በፊት ጭቃው በጣም ያስቸግረን ነበር። ከአካባቢውም ለየት ያለ ጭቃ ነው እዚህ አካባቢ ያለው ጭቃ፣ even ጫማ የሚገነጥል ጭቃ ነበረ እና አሁን ጥሩ ነገር ጥሩ ለውጥ አለን። መኪናም ለማስገባት እንደ ልባችን ራሳችንም ወጥተን ለመግባት ጥሩ ላይ ነው ያለ ነው ብዬ ነው የማስበው። እኔም እንደውም መኪና ይዤ ስለምመጣ በፊት ይቸገር ነበረ። አሁን ግን ጥሩ ሆኖ እገባለሁ፣ እወጣለሁ።
በጣም በጭቃ እንዋጥ ነበረ። በጭቃ መኪና ይያዝ ነበረ። አዋራ የቱሪስት መኪና ሲሄድ እንዳለ ደጁ ቀርቶ ቤቱም አቧራ ብቻ ነው። አዋራው በጣም ያስቸግረን ነበር እና በቃ አሁን ተገላግለናል። ፊት ባጃጅ ጭራሽ ምንም ነገር አይገባም። እንኳን እኛ ቀርቶ ተውጭ የመጣው ሰው ሁሉ ኧረ እናንተ ታድላችኋል እያሉ በጣም እኛን እንትን ይላሉ፣ ለእኛ ደስታ ይገልጻሉ።
15 ኪሎ ሜትር ነው። በእነዚህ በ2 ዓመታት ውስጥ የጌጠኛ ድንጋይ ማከናወን የተቻለው። ሰባት ቀበሌያት አሉ። ከነዚህ ሰባት ቀበሌያት ውስጥ በእያንዳንዱ ቀበሌ ላይ የሚገኙ ወጣቶች ከጌጠኛ ድንጋይ ከመንገዱ በዘለለ የስራ እድል ፈጠራው እጅግ በጣም ከፍተኛ ስራ እድል የተፈጠረበት ነው።
የኮብል መንገዶችን ተደራሽ ለማድረግ በስፋት ከ IDA፣ ከዓለም ባንክ ጋር፣ UIDP ፕሮግራም ጋር ዞን አስተዳደርም የከተማ መንግስትም matching fund እስከ 60 ሚሊዮን፣ እስከ አምና ለምሳሌ በዚህ ዓመት 60 ሚሊዮን matching fund ይዘን ከዓለም ባንክ ወደ 73 ሚሊዮን ወስደን በርካታ የኮብል መንገዶችን፣ ditch ኦችን፣ መለስተኛ ድልድዮችን በስፋት ወደ 10 የሚጠጉ ድልድዮችን፣ ትልቅ ሁለት ታላላቅ ትልልቅ ድልድዮች እያንዳንዳቸው ከ10 ሚሊዮን፣ ከ9 እስከ 11 ሚሊዮን ወጪ ያወጡትንና ሌሎች መለስተኛ ስምንት ድልድዮችን ዘንድሮ ገንብተን ለህዝብ ይፋ አድርገናል።
በከተማችን በአርባ ምንጭ የተሰሩ የተለያዩ አይነት መሰረተ ልማቶችን ማከናወን ተችሏል። በተለይ አስፋልት ስራዎችን፣ የአስፋልት የውስጥ ለውስጥ ኮንክሪት አስፋልት ስራዎቹ ከለውጥ ማግስት ያከናውናቸው ስራዎቹ ናቸው። ሁለተኛው ያከናወን ነው የጌጠኛ ድንጋይ ተብሎ የሚታወቀው ወይም ኮብልስቶን ተብሎ የሚጠራው፣ እነዚህ ጌጠኛ ድንጋዮቹ ለማከናወን ተችሏል። ለ10ና ለ20 ዓመታት፣ እንደውም ከ20 ዓመት ከፍ ያለ ጊዜ የመልካም አስተዳደር ጥያቄ እስከ መሆን ድረስ የደረሱ የተለያዩ ድልድዮች፣ ሰዎቹን ከድልድይ እጦት የተነሳ ወላድን ሐኪም ቤት ማድረስ ያልተቻለበት ዘመን ነበር። ተማሪዎችን ጎርፍ በሚሞላበት ጊዜ ትምህርት ቤት ማድረስ አቅቷቸው የዘውትር የሕዝብ የመልካም አስተዳደር ጥያቄ ሆኖ ጎላ ያሉትን ድልድዮችን ያከናወንባቸው ነገሮች አሉ።
የውስጥ ለውስጥ መንገድ ጠረጋና ከፈታ ስራዎችም በከተማው ማዘጋጃ ቤታዊ አገልግሎት ተደራሽ ሆነዋል። ባለፉት 2 ዓመታት ብቻ ከ25 ኪሎ ሜትር በላይ የመንገድ ከፈታ ስራ የተከናወነ ሲሆን ነዋሪዎችም ሳይቸገሩ ያለ ስጋት ወጥተው መግባት ችለዋል።
በ20 ዓመት ውስጥ ያልተከናወኑ ተግባራት ናቸው በእነዚህ በ3 ዓመታት ውስጥ እየተከናወነው። በከተማችን ከተሰሩ መሰረተ ልማት ስራዎች ውስጥ የመንገድ ከፈታ እየተደረገባቸው ቦታዎች ናቸው። ይህን ስንከፍት ለህዝቡ ያለው ፋይዳውም እጅግ በጣም ከፍተኛ ነው። አሁን ያለው የለውጡ መንግስት ህዝብን መስማት ቀዳሚ ተግባሩ ስለነበረ ጥርጊያ መንገድ እየተከናወነበት ሁኔታዎቹ አሉ ማለት ነው። 3.5 ኪሎ ሜትር የዲች መንገዶችም ለህዝቡ በአዲስ መልክ ላይ ገንብተን በአሁኑ ሰዓት ላይ አገልግሎት እንዲሰጥ እየተደረገባት ሁኔታዎች አሉ።
የከተማዋን ሁለንተናዊ እድገት ለማፋጠን የሚያግዝ 8.56 ኪሎ ሜትር ርዝመት ያለው የአስፋልት መንገድ እየተገነባ ነው። ይህ የአስፋልት ግንባታ ከጋሞ አደባባይ ተነስቶ በከተማዋ ውስጥ ለውስጥ ያልፍና ላይኛው የከተማዋ ክፍል ማለትም ሴቻ ድረስ የሚዘልቅ ነው። ፕሮጀክቱ የተጀመረው በ2012 ዓመተ ምህረት ነበር። 3 ዓመት የውል ጊዜ የተቀመጠለት ይህ የአስፋልት መንገድ ለግንባታ ስራው ግማሽ ቢሊዮን የሚጠጋ ብር ተበጅቶለታል።
በከተማ አስተዳደሩ ከተማውን እጅግ ሊቀይር የሚችለው ግዙፍ አስፋልት ግንባታ እያካሄድን ነው ያለነው። በዚህ በ2014 በጀት ዓመት already ያው የ2 ዓመት ውለታ ስለሆነ ዘንድሮ 100% እናጠናቅቃለን። በጀቱ ዓመት መጨረሻ ላይ አስፋልት ማንጠፉንም አሁን ሊጀመር ሁሉም ነገር ተጠናቋል። ይሄ በከተማ አስተዳደሩ በመደበኛ ፕሮጀክት የምንሰራው ነው።
ግንባታው በአሁኑ ሰዓት ላይ እንደምትመለከቱት ከግማሽ በላይ አልፏል። በጥሩ ሁኔታ ዲቾቹም እየተሰሩ ናቸው።
በከተማዋ በመገንባት ላይ ያለው የጋሞ አባትን የሚገልጸው ጋሞ አደባባይ ግንባታው በሚፈለገው መልኩ እየተፋጠነ አይደለም።
ሲቪል ስራ already እዚሁ አደባባይ ላይ የሚሰራው ስራ ተጠናቋል። ሐውልት ትልቁ sculpture አለ። የጋሞ አባት ጋሻ ጦር ይዞ በእኛ ጎንዳሌ ነው የሚባለው፣ ቶራ ጎንዳሌ። ይሄ አንበሳ ትልቁ አንበሳ የጋሞ ብሔረሰብ ብዙ ጊዜ አንበሳ ነው የሚጠራውና ያለበት sculpture ኡ ያው ታዞ ከ currency ጋር ተያይዞ ያው የቆየበት ሁኔታ ነው ያለው። ዘንድሮ እነዚህን አስፋልቱንና ጋሞ አደባባይን 100% ዘንድሮ ጨርሰን እናስረክባለን ብለን actively ያው እየሰራን ነው ያለነው።
የዜጎችን የመልማት ፍላጎት ለማሟላት በትኩረት እየሰራ የሚገኘው የአርባ ምንጭ ከተማ አስተዳደር በተለይም ደግሞ የመሰረተ ልማት ዝርጋታዎችን እንዲሁም ደግሞ የማህበራዊ አገልግሎት ሰጪ ተቋማትን በመገንባት ህብረተሰቡ ተጠቃሚ እንዲሆን እየሰራ ነው የሚገኘው። በተለይም ደግሞ ባለፉት 2 ዓመታት ከ92 በላይ የመሰረተ ልማት ስራዎችንና ፕሮጀክቶችን ገንብቶ ህብረተሰቡ ተጠቃሚ እንዲሆን ማድረግ ችሏል። በያዝነው በ2014 ዓመተ ምህረት ደግሞ ከ62 በላይ ፕሮጀክቶችን አቅዶ ወደ ስራ ገብቷል።
ፕሮጀክቶችን እንጀምራቸዋለን። የጀመርነው ደግሞ መጨረስ አለብን። ማንጨርሰውን መጀመርም ያለብንም በቂ እቅድ ዝግጅት አድርገን ስለተነሳን በእነዚህ በለውጥ ዓመታት ውስጥ 96 ፕሮጀክቶችን በአርባ ምንጭ ከተማ ጀምረን እነዚህም ፕሮጀክቶችንም በሚገርም ሁኔታ ጨርሰን ለህዝቡ ገቢ አድርገናል። በተተመነው በጀት ውስጥ ጨርሰናል። በጥራት የመፈጸሙ ነገር ተከናውኗል። ጥራቱንም ገንዘቡንም ሁሉንም ባጣጠመ ሁኔታ ላይ በአሁኑ ሰዓት ላይ እነዚህ 96 ፕሮጀክቶቹ ሙሉ በሙሉ አልቀው ለህብረተሰባችን ክፍት ሆኖ ህብረተሰቡ በዚህን ሰዓት ላይ ይህን እየተጠቀመ ኑሮ ዘይቤውን simple ያደርጋል።
የመንገድና መሰል መሰረተ ልማት ዝርጋታ ስራዎችን ከዚህም በላይ ለማስፋፋት ከተማ አስተዳደሩ አስፈላጊውን በጀት በመመደብ ለመስራት አቅዷል።
ከዓለም ባንክ ጋር ከነሱ የምናገኘው ፈንድ አለ። እኛ ደግሞ የዞኑና የከተማ አስተዳደር ወደ 80 ሚሊዮን የሚጠጋ ገንዘብ ነው ለዘንድሮ በጀት የመደብነው። አምና 60 ሚሊዮን 2013 ላይ መድበን እነዚህን ሰርተናል። አርባ ምንጭ በጣም ከመሰረተ ልማት ተደራሽነት አንጻር ወጣቶች ስብና ማዕከል ግንባታዎችን ገንብተናል።
ኦሪት የአረንጓዴ ልማት ማህበር የተቋቋመው በ2006 ዓመተ ምህረት ነበር። በከተማ ማስዋብ ስራ ላይ ተሰማርተው ለውበትና ለጥላ የሚሆኑ ችግኞችን በተመጣጣኝ ዋጋ በመሸጥ የሚተዳደሩት የማህበሩ አባላት የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ድርጅት የውሃ ተደራሽነትን ለማረጋገጥ ያከናወናቸው ተግባራት ስራቸውን በሚፈልጉት መልኩ ለማካሄድ እንዳገዛቸው ይናገራሉ።
የዚህ የአረንጓዴ ልማቱ ስራ ተያያዥነት አለ ከውሃ ጋር። ቢያንስ በቀን ወደ 6-7 በርሜል ፍጆታ ነው ውሃ የምንጠቀመው ለዚችኛዋ ለ display ዋ ብቻ ማለት ነው። ጠዋት ይጠጣል፣ ማታ ይጠጣል። ከ2 ከ3 ዓመት በፊት የተወሰኑ አስቸጋሪ ሁኔታዎች ነበሩ። ውሃ የመቆራረጥ ሁኔታ ነበረ። ዛሬ ላይ ግን 24 ሰዓት የውሃ አገልግሎት አለ። ሌሊት ላይ ብትመጣ ውሃ አለ፣ ቀን ላይ ብትመጣ ውሃ አለ። ያ ብቻ ሳይሆን አጠቃላይ የክፍያ ስርዓቱ የ billing system ስርዓታቸውም ደስ የሚል ነው አሁን ላይ ያለው ነገር።
ከ3 ዓመታት በፊት በሁሉም የከተማዋ አካባቢዎች የንጹህ መጠጥ ውሃ እጥረት በስፋት ይስተዋል ነበር። በዚህም ነዋሪዎች ውሃን በፈረቃ ማግኘት ግዴታ ሆኖባቸው ቆይቷል። ከተማ አስተዳደሩ ለዚህ ልዩ ትኩረት ሰጥቶ በመስራቱ አሁን ላይ የውሃ እጥረትም ይሁን እጦት ታሪክ ሆኗል። የውሃ አገልግሎት ክፍያ ስርዓቱንም ዘመናዊና ከእንግልት የጸዳ ማድረግ ተችሏል።
ቀደም ብሎ የነበረው ነገር በፈረቃ ነው። በአብዛኛውን ጊዜ የውሃ ችግር በሁሉም በሚባል ደረጃ በአርባ ምንጭ ከፍተኛ የውሃ ችግር ነበር። አሁን ግን የውሃ አሰራር ሙሉ በሙሉ ዘምኖ በአሁን ሰዓት ውሃ በሁሉም ቀበሌ ላይ በሚያስገርም ሁኔታ እየፈሰሰ ነው ያለው። እንደገና ደግሞ ያው የውሃውን አገልግሎት ራሱ በምንመለከትበት ጊዜ በ CBE እስከ መክፈል ድረስ ወረፋ ቀርቶ ማለት ነው። የትም ሆኖ በሞባይል አገልግሎት የውሃ ክፍያውን ለመንግስት እየከፈለ ነው ያለው።
አሁን በጣም ቆንጆ ነው። በቀን በቀን እናገኛለን። ምንም ችግር የለም። እግዚአብሔር ይመስገን። አሁን የተሻሻለ ኑሮ ነው የምንኖረው። ድሮ ያቆራርጣል፣ ያስቸግረናል።
የውሃ ተደራሽነቱ በጣም ቆንጆ ነው። አሁን ላይ ያለው አገልግሎት 5 ዓመት በፊት ውሃ ማግኘት በጣም አስቸጋሪ ነበር። እዚህ አካባቢ ላይ ሰዎች በብዛት ጀሪካን ይዘው ሲመላለሱ ነው፣ ወደ ታች አካባቢ ወርዶ ነው የሚቀዱትና ተደራሽ አልነበረም። አሁንን ግን ከቅርብ ጊዜ ወዲህ እየተሰራ ባለው ስራ እጅግ መልካም የሆነ አገልግሎት እያገኘን ነው። ከዚህ በፊት የክፍያ ሁኔታም እጅግ አልፊ ነበር። አሁን ግን ከ system ጋር ተያይዞ ጥሩ ጥሩ ነገሮች አሉ። የትም ሆነ መክፈል ትችላለህ።
አገልግሎት አሰጣጣችን የዘመነ ካለመሆኑ ጋር ተያይዞ ሰፊ እንግልቶች ነበሩ። በአግባቡ ገቢም የማንሰበስብበት ሁኔታዎች ነበሩ። ያው በአሁኑ ሰዓት ዘመናዊ ያው የ bill system ኡን የማዘመን ስራ የሰራንበት ሁኔታ አለ። Online system ጀምረናል። ከዚህም አልፎ ከባንክ ጋር CBE ብር ሰው ቤቱ ሆኖ ውሃ ክፍያዎችን እንዲከፍል already ወደዚህ system ገብተን ሰፊ ያው ክፍያዎችን እያስከፈልን ያለንበት ሁኔታዎች አሉ። ከዚህ በፊት ያው ተደራሽነቱን ለማስፋት በየቀበሌያት አሁን ቅርንጫፎችን እያሰፋን የሄድንበት ሁኔታዎች አሉ።
80% የሚሆነው የንጹህ መጠጥ ውሃ የሚገኘው በከተማዋ ግርጌ እዚህም እዚያም ቡልቅ ቡልቅ እያሉ ከሚፈልቁት ከ40 በላይ ምንጮች ነው።
አካባቢው እንደምታዩት እዛ ከመግቢያው ጀምሮ ስካውቶች አሉ። ያው ብሔራዊ ፓርክ ነው። ይህ ምንጭ የሚገኘው እዚህ ፓርክ ክልል ውስጥ ስለሆነ በከፍተኛ ሁኔታ ጥበቃ ይደረግለታል። እነዚህ ምንጮች collection chamber ውስጥ ይገቡና ከዛ ወደ wet well ውስጥ ይገባሉ። Wet well ውስጥ ከገቡ በኋላ ወደ reservoir pump እናደርጋለን። ውሃዎች የሚከማቹበት የሚጠራቀሙበት ምንጮች፣ የተለያዩ ምንጮች አሉ። ምንጮቹ የሚያመነጩትን ውሃ ሰብስቦ የሚይዝ ነው collection chamber። ውሃው እንደምታዩት እጅግ በጣም በጣም ንጹህ፣ በዓለም አቀፍ ስታንዳርድን ያሟላ፣ የ WHO ን ስታንዳርድ ያሟላ ውሃ ነው።
የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ድርጅት ከከተማዋ እድገትና ከነዋሪዎች ብዛት ጋር የተጣጣመ የንጹህ መጠጥ ውሃ አቅርቦት እንዲኖር የሚያስችል ምርትና ስርጭትን ለማሳደግ በርካታ ተግባራትን አከናውኗል። የንጹህ መጠጥ ውሃ ሽፋኑም አሁን ላይ 94% ደርሷል።
ከአንድ 4-5 ዓመት በፊት እንደ ከተማችን አርባ ምንጭ ከተማ ላይ የውሃ ላይ ተቀምጣ ውሃ እየተጠማች ያለች ከተማ ተብላ ትጠራ ነበረ። ወዲህ ትልቅ ችግር ያለበት ሁኔታ ነው ያለው። ሰው ከሳምንት በላይ፣ ከ15 ቀን በላይ በፈረቃ ውሃ የሚያገኝበት ጊዜ ነበረ። እነዚህን ችግሮችን ለመፍታት ሰፊ ስራዎችን ሰርተናል። ወደ ስራ ያልገቡ ብዙ ፕሮጀክቶች ነበሩ። እነዚህን ጨርሰን ወደ ስራ የማስገባት ስራ እና already ከአንድ አመት በፊት አስመርቀን ወደ ስራ ያስገባንበት ሁኔታ አለ። ከዛም ባለፈ የፓምፖችን ቁጥር የመጨመር፣ አቅም የማሳደግ፣ ያሉትን የትራንስፎርመር አቅም የማሳደግ ስራዎችን፣ ሰፊ ስራዎችን ሰርተን በአሁኑ ሰዓት በተቻለ መጠን ያው የከተማውን ህብረተሰብ የውሃ ፍላጎት ለማሟላት የቻልንባቸው ሁኔታዎች ናቸው ያሉት። ውሃ ያልደረሰባቸውን ቦታዎችን፣ ያው ከፍ ብሎ ያሉ ቦታዎችን፣ አዲስ ሰፈሮችን ያው የማዳረስ ስራ በዚህ አመት እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው።
የውሃና ፍሳሽ አገልግሎት ድርጅቱ ማህበራዊ ኃላፊነቱን ለመወጣት ኢኮኖሚያዊ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች ውሃ እንዳይጠሙ የውሃ መስመር ቤታቸው ድረስ በነፃ ዘርግቶላቸዋል። በአርባ ምንጭ ከተማ 04 ቀበሌ ነዋሪ የሆኑት ወይዘሮ መንበረ ግርማና ወይዘሮ ተረፈች ታንጋ የዚህ ዕድል ተጠቃሚዎች ናቸው።
ይህንን ውሃ ፍሳሽ ለእኔ ስረዳኝ ምንነቴ ማንነቴ ምንም ነገር ስራ የሌለኝ ሆኖ በዚህ በኮሮና በሽታ መታጠቢያ ምን የሚልበት ሁለት ልጆች አሉኝ። እማጥብበት አጣው፣ የምጠጣው አጣው። መሸከምም ኩላሊት በሽተኛ ነኝ፣ ጨጓራዬን ያመኛል፣ እኔ በሽተኛ ነኝ፣ እርዱኝ ስል ይህንን ውሃ እስከ ቤቴ መጥተው ብዙም ሳያመላልሱኝ ሳያንገላቱ አስገቡልኝ። አዎ፣ ልብስ ላጥብ ስል የራሴን አጠራቅሜ በትንሹ ከፍቼ አጠራቅሜ በሷ አጥባለሁ፣ ልጆቼን ገላ አጥባለሁ፣ ለራሴ የሚታጠባለሁ። ክብሩ ይስፋ፣ የውሃ ችግር የለኝም።
Tani በቃ daro cannaqettadanne tookkanaas cannaqettada goochchanaas cannaqettada።
እንደምታዩኝ እኔ አካል ጉዳተኛ ነኝ። ሶስት ልጆች አሉኝ። ከዚህ በፊት ውሃ ሌላ ቦታ ሄዶ ለመቅዳት እቸገር ነበር። ከሰው ቤት ውሃ በገንዘብ ነበር የምገዛው። ከእኔ አቅም አንጻር ወጪው ብዙ ነው። ቀበሌያችን ለውሃና ፍሳሽ አገልግሎት ድርጅት የድጋፍ ደብዳቤ ጽፎልኝ ይህንን ውሃ በነጻ አስገብቶልኛል። አሁን የልጆቼን ንጽህና ጠብቄ እየኖርኩ ነው። የተባበሩኝን ሁሉ በጣም አመሰግናለሁ።
Daro cannaqetethappekka shempadis, Xoossa galatay gakko nayta nixinnaka naagettadis.
ውሃ እያዩ ውሃ መጠጣት ያልቻሉ ብዙ ሰዎች አሉ። እነዚህን ደግሞ ችግሮችን ለመፍታት አምና ከ31 በላይ ከቀበሌ ከሴቶች ጉዳይ ጋር ከማህበራዊ ዋስትና ጋርም ተነጋግረን ለይተን ውሃ እንዲጠቀሙ ያደረግንበት ሁኔታ አለ። በዚህ አመትም ቢያንስ ከ60 በላይ እቅድ ይዘናል። ከፍለው ማስገባት የማይችሉትን ውሃ በነፃ እያስገባን እየደገፍን ያለንበት ሁኔታ አለ።
ድርጅቱ የጋራ መጸዳጃ ቤቶችንም ገንብቶ ዜጎችን ተጠቃሚ አድርጓል።
አምስት የጋራና አምስት የህዝብ መጸዳጃ ቤቶችን almost ገንብተን ያው ዋና ዋና ከተሞች ላይ ህዝብ በሚበዛባቸው ቦታዎች ላይ፣ ገበያዎች ላይ እና እነዚህ የወጪ ቆጣቢዎች በተለይ በጣም አቅመ ደካሞች ድሃ አካባቢ፣ ድሃዎች የሚኖሩበት አካባቢ የጋራ መጸዳጃ ቤቶችን አምስት መጸዳጃ ቤቶችን ገንብተን almost አሁን ወደ ስራ እያስገባን ያለንበት ሁኔታ አለ።
የከተማዋን የፍሳሽ አወጋገድ ችግር በዘላቂነት ለመፍታት በከተማው ካንቻማ ተብሎ በሚጠራው ቀበሌ በ1 ሄክታር መሬት ላይ ያረፈ ዘመናዊ የፍሳሽ ቆሻሻ ማስወገጃ ተገንብቷል። ይህም 80 የቆሻሻ ማከማቻ ገንዳዎችና 6 የፍሳሽ ማጣሪያ ኩሬዎች ያሉት ነው። ይህ ፕሮጀክት የአርባ ምንጭ ከተማን ውብና ጽዱ ለማድረግ ያግዛል።
አሁን ይሄ በከተማ አስተዳደርና በአፍሪካ ልማት ባንክ ድጋፍ ነው። በ17 ሚሊዮን ብር ወጪ ነው ይሄ ግንባታ የተገነባው። ይሄ የፍሳሽ ማስወገጃ ሁለት advantage ነው ያለው። አንደኛው የከተማዋን የፍሳሽ ሂደት ያሳልጥልናል። ከከተማ የሚወጡ ፍሳሾችን እዚህ በማስወገድ አንደኛ ለማዳበሪያ ጥቅም ይሰጣል። ሁለተኛ ደግሞ ተጣርቶ የሚወጣውን ውሃ ለእርሻም መጠቀም ይችላል ህብረተሰቡ።
በቅርቡ ያው ይህንን ወደ ስራ ለማስገባት ሁለት የፍሳሽ መምጠጫ መኪኖች ትራኮች ይገባሉ። መሀል ከተሞች በዚህ በ sewer line በፍሳሽ መስመር ተዘርግቶላቸው እንደዚያውም ደግሞ የማጣራት ሂደት ዘመናዊ የማጣሪያ site ኦችም አሁን ወዲህ በጥናቱ የተካተቱበት ሁኔታዎች አሉ። እነዚህ በሙሉ ሲሰሩ ያው ከተማዋን የሚመጥን የፍሳሽ ቆሻሻ አስተዳደር ስርዓት ይፈጠራል ብለን ያው በቅርቡ በደንብ እየሰራን ያለንበት ሁኔታ ነው ያለው።
የአርባ ምንጭ ከተማ የውሃና ፍሳሽ አገልግሎት ድርጅት የራሱ የሆኑ የገቢ ማስገኛ አማራጮች እንዲኖሩት ባለ 6 ወለል ዘመናዊ ሁለገብ ህንፃ እያስገነባ ይገኛል። በውሃ ነክ ስራዎች ላይ መሳተፍ እንዲችል የደረጃ 1 ስራ ተቋራጭነት ፈቃድ አግኝቶ ወደ ስራ ገብቷል። ከኢትዮጵያ ተስማሚነትና ምዘና ድርጅትም ብሔራዊ የደረጃ ፈቃድ ማግኘት ችሏል።
በውሃ ስራዎች ላይ አሁን በስፋት እየሰራን ያለንበት ሁኔታ አለ። እምድብር ከተማ ላይ ጉራጌ ዞን ላይ ወደ 46 ሚሊዮን ብር የውሃ ፕሮጀክት ክልሉ ጋር ተነጋግረን ወስደን almost 90% በላይ አሁን አከናውነን ስራውን ወደ ጫፍ ያደረስንበት ሁኔታ አለ። የአርባ ምንጭን ውሃ በተወሰነ መልኩ አሽገን ለመሸጥም ወደፊት ያው እቅድ ወስደናል፣ ቦታ ወስደናል፣ already ጥናት አስጠንተናል። በቅርቡ ይሄንን ወደ ስራ አስገብተን ተጨማሪ ገቢ እየሰራን ያለንበት ሁኔታ አለ።
የአርባ ምንጭ ከተማ አስተዳደር ለመሰረተ ልማት ዝርጋታ ስራዎች የሰጠውን ልዩ ትኩረት ይበልጥ አጠናክሮ ሊቀጥልበት ይገባል። የተጀመረው የአስፋልት መንገድ በተያዘለት የጊዜ ገደብ እንዲጠናቀቅ ከተማ አስተዳደሩ የክትትልና ድጋፍ ስራውን ማጠናከር አለበት። በምስረታ ላይ ያሉ አዳዲስ ሰፈሮችን የንጹህ መጠጥ ውሃ እንዲሁም የመብራት መሰረተ ልማቶችን ተደራሽ ማድረግ ይኖርበታል። ይህ ሲሆን አርባ ምንጭ ካሏት ተፈጥሯዊ የመስህብ ቦታዎች በተጨማሪ ሰው ሰራሽ የሆኑ መሰረተ ልማቶች ሲጨመሩላት ለነዋሪዎችም ይሁን ለጎብኚዎች መስህብ የሚሆኑ እጥፍ ድርብ ውበቶችን ትጎናጸፋለች።